ብሩክና ሚኪ ቻናል ቤተሰቦች፣ እንዴት ናችሁ? ዩቲዩብ ቻናላችንን በከፈትነው በ5 ቀናቶች ውስጥ ብቻ ከ80,000 subscriber ኦች በላይ አግኝተናል። ለዚህም ደግሞ እናንተን ከልብ ማመስገን እፈልጋለሁኝ። ቻናላችንን ደግሞ እስካሁን subscribe ያላደረጋችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ ጥሪዬን አቀርባለሁ። እንግዲህ ዛሬ የመጣሁት በሶስት ዋና ዋና ነገሮች ነው ማለት ነው። የመጀመሪያው ሚኪ ለምን ጠፋ ብላችሁ እየጠየቃችሁኝ ነበረ። እሱን አንደኛ የምመልስላችሁ ነገር ይሆናል። ከዚህ በኋላ ከእናታችሁ ጋር የሚኖራችሁ ግንኙነት ምን አይነት ነው የሚለውን ነበር እየጠየቃችሁኝ የነበረው። እሱንም በዚህ ቪዲዮ የምመልስላችሁ ይሆናል። ሶስተኛውና መጨረሻው ደግሞ ከዚህ በኋላስ ምንድን ነው ልታደርጉ ያሰባችሁት የሚለውን ነው የምመልስላችሁ ማለት ነው። እንግዲህ ያው እናንተ በሰጣችሁን ፍቅር ቻናላችን 80,000 subscriber ደርሷል ማለት ነው። ስለዚህ ከዚህ በኋላ ምን አይነት ነገሮችን እንለቃለን የሚለውን ነገር በዚህ ቻናል አሁን እነግራችኋለሁ ማለት ነው። እንግዲህ ልናደርግ ያሰብነው positive የሆነ፣ ሰዎች ላይ ጥሩ ተጽዕኖ ሊያመጣ የሚችል ሀሳብ ነው እያሰብን ያለ ነው። ሰዎች ሊማሩበት የሚችሉ፣ ከእኛም የህይወት ተሞክሮ ሊሆን ይችላል ወይም ደግሞ ከሌሎች ሰዎች የህይወት ተሞክሮ ሰዎች በጣም የሚማሩበት አይነት ነገር ለማቅረብ ነው ያሰብነው። ስለዚህ የ content ኣችን ዋነኛው ሀሳብ የሚሆነው እሱ ነው። ቀጣይ ደግሞ ሌሎችም እያሰብናቸው ያሉት ስራዎች አሉ። በዚሁ አጋጣሚ ስራዎቹን support ለሚያደርገን ዳሎል ኢንተርቴንመንት ከልብ እናመሰግናለን። እንግዲህ ልናደርግ ያሰብነው የተለያዩ የህይወት ተሞክሮዎችን ከተለያዩ ሰዎች ጋር እንደ interview አይነት ነገር አዘጋጅተን በዛ በቻናላችን የምንማርበት፣ መልካም ነገሮችን የምናይበት ቻናል ይሆናል ብለን እናስባለን። እነዚህ መልካም ነገሮች ለማድረግ የእናንተ እገዛ እንዳለ ሆኖ በዚሁ አጋጣሚ ቻናላችን ላይ መታችሁ የእናንተን የግል የህይወት ተሞክሮ ማስተላለፍ የምትፈልጉ፣ ያልተነገሩ ታሪኮች ያላችሁ ሰዎች በዚሁ አጋጣሚ እኛን contact እንድታደርጉን ወይም ደግሞ እንድታገኙን እዚህ ጋር በምታዩት በቲክቶክ account ወይም ደግሞ እዚህ ጋር በምታዩት በኢንስታግራም account share ማድረግ ትችላላችሁ። በጣም የምንማማርበት ቻናል ይሆናል ብለን እናስባለን። ከእናንተ ጋር አሪፍ የሆነ ጉዞ ይኖረናል። በሁለተኛ ደረጃ ልንሰራ ያሰብነው በዚህ ቻናል አንድ አስተማሪ ፊልም ልንሰራ፣ አጭር ፊልም ልንሰራ አስበናል። ፊልሙ እንደ ተከታታይ ፊልም አይነት ሆኖ ለሰዎች ያስተምራል ብለን ያሰብነው ነው። አብዛኛው ሀሳብ እኛ ነን ማለት ነው፣ እኔና ወንድሜ። በዚሁ አጋጣሚ ማለት የምፈልገው ነገር ፊልም production ላይ የምትሰሩ ሰዎች ወይም ደግሞ ዳይሬክተሮች፣ ፊልም script ጸሐፊዎች በዚሁ አጋጣሚ እኛን contact ብታደርጉን አሪፍ ነገር ይዘን እንመጣለን ብለን እናስባለን። ከአባታችን ጋር ያለን ግንኙነት እና በእኛ ሕይወት ውስጥ ያሳለፍናቸውን ነገሮች እንዳለ በፊልም መልክ ልናቀርብ አስበናል ማለት ነው። ስለዚህ በዚህ ቻናል ላይ በሁለተኛ ልንሰራ ያሰብነው ይህንን ፊልም ነው ማለት ነው። ሌላው በዚህ ቻናል ላይ ከእናንተ ጋር ልናጋራ ያሰብነው ነገር ምንድን ነው? የእኛን personal ህይወት ተሞክሮ ወይም የግል ህይወታችንን ተሞክሮ፣ ያሳለፍናቸውን ነገሮች በየመሀሉ ለእናንተ እናስመለክታችኋለን ማለት ነው። ከዚህም በኋላ ደግሞ የሚያጋጥመንን ነገሮች በ personal ህይወታችን ላይ ወደፊት የሚያጋጥሙን ጥሩም ሊሆኑ ይችላሉ፣ መጥፎም ሊሆኑ ይችላሉ። ግን ለእናንተ ለተመልካቾቻችን ያስተምራሉ ብለን የምናስባቸውን ከእናንተ ጋር እናጋራለን ማለት ነው። ሁለተኛው የምናወራበት ነገር ምንድን ነው? ስለ ዲኤንኤው ምርመራ ነው ማለት ነው። ብዙዎቻችሁ inbox ም በስልክም እየደወላችሁ እየጠየቃችሁኝ ነበር እና እንግዲህ መጀመሪያ ላይ እዮሃ ሚዲያ ላይ የተፈጠረውን ነገር አይታችኋል። በጣም የሚያሳዝን ነገር ነበረ። ከዛም በኋላ ያው interview ላይም ዳሎል ኢንተርቴንመንት ላይም ቀርበን የራሳችንን ሀሳብ ሰጥተን ነበር። የዛን ሰዓት ላይ ገና ምንም አይነት ውሳኔ ያልወሰንበት ሰዓት ነበረ። ያው እንደምታውቁት interview ን ያያችሁት ሰዎች እና ብዙ ጊዜ ፈጅቶብናል እዚህ ነገር ላይ ለመድረስ። መጀመሪያ ላይ ያደረግነው ነገር ምንድን ነው? የስነ ልቦና ሐኪሞችን ማማከር፣ ከዛ በኋላ ደግሞ ወደ ቤተ ክርስቲያንም መሄድ ነበረ። ያው ቀላል journey አልነበረም ነበር፣ ቀላል ጊዜ አልነበረም ነበረ። በጣም ብዙ ነገሮች የተፈጠሩበት ጊዜ ነበረ። እነዛን ጊዜያቶች ለማለፍ ያው ከራሳችን ጋር የምንወያይበት ጊዜ ትንሽ አስፈልጎን ነበር። ብዙዎቻችሁም ደግሞ inbox ላይ እየጻፋችሁልን ነበር። አይ እንደዚህ እንደዚህ ማድረግ አለባችሁ፣ እንደዚህ አድርጉ እያላችሁን ነበር። እነሱንም መሰረት አድርገን ነው እንግዲህ እዚህ ውሳኔ ላይ እየደረስነው። ከወንድሜ ጋርም በደንብ አድርገን ስለዚህ ጉዳይ አውርተንበት ነበረ። ያው ወንድሜ ይሄ የተፈጠረው ነገር ሁለታችንንም ቢጎዳ ትንሽ ደግሞ እሱ ላይ ጠንከር ስላለ ብዙ እሱን ገፍቼ አልጠየቅኩትም ነበር።
ግን ያው ቀስ በቀስ እዚህ ነገር ላይ በደንብ አውርተንበታል። እሱንም ጊዜ ስለሚያስፈልገው ነበር እስካሁን ድረስ መልስ ያልሰጠናችሁ። ዳሎል ኢንተርቴንመንት ላይም ቀርበን ያው በዚህ ጉዳይ የተሰጠውን ጥያቄ ያው ለጊዜው ምንም አይነት ነገር ማለት እንደማንፈልግ ተናግረን ነበር። አሁን ግን ጊዜው ደርሶ መልሳችን እንግዲህ ለጊዜው ያለን አቋም ዲኤንኤውን አለመመርመር ነው ማለት ነው። እንግዲህ ወደፊት የሚቀየር ነገር ከሆነ ለእናንተ ለቤተሰቦቼ ማሳወቃችሁ ይሆናል ማለት ነው። እንግዲህ እዚህ ውሳኔ ላይ ስንደርስ ቀላል ውሳኔ አይደለም። ያው በጣም አስቸጋሪ ውሳኔ ነው እና ደግሞ ያው እኛን በስነ ልቦና ትንሽ affect ያደረገን ነገር ነበር፣ ማለት የጎዳን ነገር ነበር እና ይህን ውሳኔ ላይ ለመድረስ በጣም በጣም እንትን ብለናል፣ ታግለናል። እንግዲህ እዚህ ውሳኔ ላይ ስንደርስ ቀላል ነገር አይደለም እና ደግሞ እኛም የማወቅ ጉጉት ሳይኖረን ቀርቶ አይደለም። ግን ያው ከዚህ በኋላ ያለውን ህይወታችንን ምን ያህል affect ያደርገዋል የሚለውን ነገር አስበንበት በደንብ ተነጋግረንበት የወሰንነው ውሳኔ ነው። ይህንን ውሳኔ ስንወስን የእናንተን የውድ ተመልካቾቻችንን ሀሳብ፣ የራሳችንን ሀሳብ እንዲሁም ደግሞ የስነ ልቦና ባለሙያዎችንም ሀሳብ ይዘን ነው ማለት ነው እዚህ ውሳኔ ላይ ልንደርስ የቻልነው። በዚሁ አጋጣሚ ማለት የምፈልገው ነገር ከዚህ በኋላ የሚቀየር ነገር ካለ ወይም ሌላ የወሰንነው ውሳኔም ካለ ለእናንተ ለውድ ተመልካቾቻችን የምናደርሳችሁ ይሆናል ማለት ነው። ስለዚህ አሁን ላይ ባለን አቋም መሰረት የዲኤንኤ ምርመራውን ለማድረግ አልወሰንም። በዚሁ አጋጣሚ መናገር የምፈልገው ነገር ምንድን ነው? እዮሃ ሚዲያ ከልብ ከልብ እናመሰግናለን። መጀመሪያ ላይም ላደረጋችሁልን ትብብር፣ ከዛም በኋላ ደግሞ ላቀረባችሁልን የዲኤንኤ ምርመራም ጥያቄ ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን። ሌሎቻችሁም በዚህ ጉዳይ ላይ እኛንም ደግፋችሁ እንደዚህም ብታደርጉ መልካም ነው ስትሉን የነበራችሁትም ሰዎች በዚሁ አጋጣሚ ማመስገን እፈልጋለሁኝ። የእናንተም እርዳታ ነው እንግዲህ እዚህ ላይ መተን እንድንናገር ያደረገን ማለት ነው። ስለዚህ ከልብ ከልብ እናመሰግናለን። ሌላኛው ሶስተኛው ነገር ምንድን ነው? ብዙዎቻችሁ እየጠየቃችሁኝ እንደነበረው ሚኪስ ሚኪ የት ሄደ እያላችሁኝ ነበር። በውስጥ መስመር ብዙዎቻችሁ እየጠየቃችሁኝ ነበረ። እንግዲህ ሚኪ ያው እንደምታውቁት ቻናላችን ሲከፈት ብሩክና ሚኪ ተብሎ ነበር እና interview ዎች ላይም ስንሄድ አብረን ነበር እንትን የምንለው የምንሄደው የነበረው። ግን ያው ሁለታችን ያለን አቋም social media ላይ የተለያየ ነው። ምንም እንኳን ወንድማማቾች ብንሆንም ነገር ግን በ social media ላይ እኔና እሱ ያለን አቋም የተለያየ ነው። ከኔ ጋር አብረን የምንቀጥል ይሆናል። ነገር ግን ያው ሚኪ ብዙ ካሳለፋቸውም ነገሮች አንጻር፣ experience ካደረጋቸውም ነገሮች አንጻር social media ላይ ብዙ መግባት አይፈልግም ማለት ነው። ስለዚህ የተቀየረ ነገር የሚኖር ከሆነ፣ ምናልባት አብሮን የሚቀጥል ከሆነ በዚሁ ቻናል የምናሳውቃችሁ ይሆናል ማለት ነው። እሱ ብዙም social media ው ላይ መምጣት ስለማይፈልግ እኔ ደግሞ አብሬያችሁ መሆን ይሆናል ማለት ነው። ከዚህ በኋላ የሚቀየር ነገር ካለ በዚሁ ቻናል ማሳውቃችሁ ይሆናል። ነገር ግን በግል ህይወታችን ላይ አብረን ነው እያሳለፍን ያለ ነው። በግል ህይወታችን ላይ ምንም የተፈጠረ ነገር የለም። አብረን አለን ማለት ነው። አብረን ነው ብዙ ጊዜያችንን የምናሳልፈው። ስለዚህ ይህንንም በዛው በዚሁ አጋጣሚ ለማሳወቅ፣ በመጨረሻ ማለት የምፈልገው ነገር ምንድን ነው? እስካሁን ድረስ በጣም አጭር በሆነ ጊዜ ውስጥ፣ በዚች ጊዜ ውስጥ አይዟችሁ፣ ጠንክሩ፣ ከእዮሃ ሚዲያ interview ጀምሮ ማለት ነው በጣም እኛን support ስታደርጉን ነበር፣ ስታግዙን ነበረ። በጣም በጣም ከልብ ከልብ ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ ማለት ነው የምፈልገው። እና ደግሞ በዚች በአጭር ጊዜ ውስጥ ዩቲዩብ account ኣችን እዚህ ጋር እንደምታዩት ከ80,000 subscriber በላይ አግኝቷል። ቲክቶክ account ኣችን ደግሞ በዚህኛው ከ57,000 follower ኦች በላይ አግኝቷል። ለዚህም በጣም ከልብ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። በዚሁ አጋጣሚ ማስታወቂያ ማሰራት የምትፈልጉ ሰዎች፣ አሁንም እየሰራን ስለሆነ ማስታወቂያ ማሰራት የምትፈልጉ ሰዎች በዚህ በቲክቶክ account ኤ ወይም በዚህ ኢንስታግራም account ኤ contact አድርጋችሁ ማሰራት ትችላላችሁ። ሌላኛው ነገር ደግሞ ከዳሎል ገበያ ጋር ባለኝ ስምምነት መሰረት application ኑን ከ Play Store ላይ ባወረዳችሁ ልክ ለእኔ ስለሚከፈለኝ application ኑን ከ Play Store ላይ እንድታወርዱ ጥሪዬን አቀርባለሁ ማለት ነው። በውጭ ሀገር የምትገኙ ወንድሞችና እህቶቼ application ኑን ከ Play Store ላይ እያወረዳችሁ ኢትዮጵያ ውስጥ ለሚገኙ ቤተሰብ፣ ዘመድ እቃዎችን ማዘዝ እና መግዛት ትችላላችሁ ማለት ነው። ኢትዮጵያ ውስጥም ያላችሁ እቃ ማዘዝ በምትፈልጉበት ጊዜ ዳሎል ገበያ application ኑን ከ Play Store ላይ እንድታወርዱ ጥሪዬን አቀርባለሁ። ስለነበረን ቆይታ አመሰግናለሁኝ። መልካም ቀን።